የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክህ ከአንበሶቹ አፍ ሊያድንህ ቻለን? ብሎ ንጉሥ ጠየቀው። ዳንኤልም በፊቱ ቅንነት ተገኝቶብኛልና አምላኬ መልአኩን ልኮ ከሚበሉት አንበሶችን አፍ ዘጋልኝ አለው። ዳንኤል እንዲህ ያለ በአንበሶች ጉድጓድ የመጣን ፍርድ ያገኘው አመፅን፣ ክፋትን አድርጎ ሳይሆን ስለ አምላኩ ሕግና ፈቃድ በጽድቅና በእውነት በመኖሩ ምክንያት ብቻ ነበር። ታዲያ ይሄ በጽድቅና በእምነት ይኖርለት የነበረው አምላክ ከገጠመው በሕይወቱ ላይ አስቸጋሪ በተባለ ጉዳይ ውስጥ ጣልቃ ገብነቱን በማሳየት የሚያመልከው አምላክ ሕያውና እውነተኛ እንደሆነ መሰከረለት። ወገኖቼ፣ በሕይወት መንገዶቻችን ላይ በእውነትና በጽድቅ እግዚአብሔርን በመፍራት በኖርንባቸው ጉዳዮች የገጠሙን እንደ ዳንኤል አንበሶች አይነት ብዙ የፍርድ ኃይሎች ይኖሩብናል። ነገር ግን የጽድቅ የእውነት አምላክ ዳንኤልን እንዳዳነ መለኮታዊ ጣልቃ ገብነትን በማድረግ ሕያውነቱን ስለ እኔ ስለ እናንተ ይመሰክራል። እግዚአብሔር ሕያው ነው። በእውነት እያመለካችሁት ስለ ሕጉና ስለ ስርዓቱ ለፍርድ ራሳችሁን እያሳልፋችሁ እየሰጣችሁ ያላችሁ ሰዎች ካላችሁ ሊያድናችሁ የታመነ ነው። በእናንተ የሕይወት ጣልቃ ገብነት የእሱ ሕያውነት ይመሰከራል። ጌታ ጣልቃ ይገባል። አምልኳችሁን በጽድቅ ቀጥሉ። እወዳችኋለሁ።